ይህ የእማማ ሚዲያ ነው። ራዕያችን የተዋህዶ ሃይማኖታችንን ማስፋፋት፣ ቤተ ክርስቲያናችንንም መጠበቅ ነው።
ከዚህ ቀጥሎ ያለው የሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ጊዜ ነው። እሳቸው ያስተምሩናል። ተረጋግተን ሁላችንም የእግዚአብሔርን ቃል እንስማ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን መላከ ብፁዓን መምህር አእመረ በኩረ ጽዮን የዚህ ታላቅ ቤተ ክርስቲያን ዋና አስተዳዳሪ፣ የተከበራችሁ የልዩ ልዩ አድባራትና ገዳማት አስተዳዳሪዎች፣ የተከበራችሁ ከሩቅም ከቅርብም በእግዚአብሔር ፈቃድና ቸርነት በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች እንደምን ከረማችሁ? እንኳን አደረሳችሁ። ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 1 ጀምራችሁ በደንብ አንብቡት። መልካሙን ገድል ተጋድያለሁ፣ ሃይማኖቴን ጠብቄያለሁ፣ ሩጫዬንም ጨርሻለሁ። አንተም መከራ ተቀበል፣ ጽና። እንግዲህ እኔ አባትህ ልለይህ የቁርጥ ቀን መጥቷል አለው። ክብር ለመድኃኔዓለም ይሁን። ልብ በሉ፣ እሱ በመንፈስ ቅዱስ ተገልጾለታል። የሚሞትበት ሰማዕትነት የሚቀበልበት ይህ ቀን እረፍቱ እንደደረሰ ከእግዚአብሔር በመንፈስ ቅዱስ ተረድቷል። በመንፈስ ቅዱስ የተረዳው ቅዱስ ጳውሎስ የሞቴ ቀን ደርሷል አለ። የሞቴ ቀን ደርሷል አለ። ወደ ሞት እሄዳለሁ አለ። ልብ በሉ፣ እኛ ሞት ሲመጣ ኃጢአተኞች ስለሆን እንሸሻለን። ኃጢአተኞች ስለሆን፣ ምክንያቱም የሚያስፈራው ኃጢአት ነው። ሞት የሚያስፈራ አይደለም። ኃጢአት ካለ ግን ያስፈራል፣ ያንቀጠቅጣል፣ ያሳፍራል። ወገኔ ሞትን የሚፈልጉ ግን ከኃጢአት ነፃ ናቸው። ክብር ለመድኃኔዓለም ይሁን። ሞት አያስፈራቸውም። ሞት ሕይወታቸው እንደሆነ ያውቃሉ። መልካሙን የእምነት ገድል ተጋድያለሁ በሉ እስቲ። የምን ገድል ወገኖቼ? የምን ገድል? አዎ የእምነት ገድል። እምነት ገውን ገድል የሚባለው እውነተኛው ሃይማኖት መከተል ነው። እውነተኛውን ሃይማኖት የተከተሉት ቅዱስ ጳውሎስና ቅዱስ ጴጥሮስ ሕይወታቸውን ሰጥተዋል። ክብር ለመድኃኔዓለም ይሁን። እውነተኛውን ሃይማኖት እውነተኛውን ሃይማኖት የተከተሉት እውነተኛ ሃይማኖት የሚባለው የቱ ነው ብለን ስንል ቅዱስ ዮሐንስ መልስ ይሰጠናል። ቅዱስ ዮሐንስ በመልእክቱ አንደኛ ዮሐንስ ምዕራፍ 5 ቁጥር 3 ጀምራችሁ አንብቡት፣ ተረዱ። አዎ ዓለምን በሉ ዓለምን የሚያሸንፈው እምነታችሁ ነው። እምነት ስለሌለን ነው ወገኔ፣ እምነት ስለጎደለን ነው። በዚያን ጊዜም በሐዋርያት መካከል እምነት የጎደላቸው ነበሩ። ጌታ ኢየሱስ ክርስቶስ እንዲህ አለ፣ እስከ መቼ ድረስ እታገሳችኋለሁ? እስከ መቼ ድረስ ከእናንተ ጋር እኖራለሁ? ለምንድን ነው ሰይጣንን ማውጣት ያቃተን ብለው ጠይቀውት ነበር። ስለ እምነታችሁ መጉደል ነው አላቸው። እምነት የጎደለው ሰነፍ ነው። ሙሉ እምነት ያልያዘ ሰው ዛሬ ወላዋይ ነው። በያለበት ይሮጣል። ኢየሱስ ክርስቶስን ለማግኘት ይሮጣል። ግን የአባቱን ፈቃድ የማይፈጽም የኢየሱስ ክርስቶስን ማግኘት አይችልም። ስለዚህ ቅዱስ ዮሐንስ ዓለምን የሚያሸንፈው እምነታችሁ ነው አለና ቀጥሎ እንዲህ አለ። ጌታ ኢየሱስ ክርስቶስ የእግዚአብሔር አብ ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፈው ማን ነው ይላል። ወገኖች አሁን ዋናው ቁልፉ ነገር ይሄ ነው። ኢትዮጵያዊው ጃንደረባ በሐዋርያት ሥራ ምዕራፍ 8:27 ላይ ስትመለከቱ ኢትዮጵያዊው ጃንደረባ ለጥምቀት የበቃው ይህንን ስለመለሰ ብቻ ነው። ይህንን የማይመልስ ሰው እውነተኛው ክርስትና የለውም፣ ለሰማዕትነትም አይበቃም ወገኔ። ስለዚህ ነው ኢትዮጵያዊው ታዲያ እንዳልጠመቅ የሚከለክለኝ ማን ነው አለው። አዎ ካመንክ ተፈቅዶልሃል አለው። ጌታ ኢየሱስ ክርስቶስ የእግዚአብሔር አብ ልጅ እንደሆነ አምናለሁ አለ። ክብር ለመድኃኔዓለም ይሁን። የእግዚአብሔር አብ ልጅ እንደሆነ አምናለሁ ሲል በመንፈስ ቅዱስ የተላከው ፊልጶስ አጠመቀው። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ለጥምቀቱ በቃ። እውነተኛው ሃይማኖት ይሄ ነው። ለዚህ ነው ቅዱስ ዮሐንስ በመልእክቱ እንዲህ አለ። አዎ ጌታ ኢየሱስ ክርስቶስ የእግዚአብሔር አብ ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው አለ። ማን ያሸንፋል ወገን? ስለዚህ በማቴዎስ ወንጌል ምዕራፍ 13 ቁጥር 55 ላይ እንደተጻፈው አዎ እነዚህ የተሰናከሉ ሰዎች ጌታ ኢየሱስ ክርስቶስን የዮሴፍ ልጅ ነው አሉት። የማ ልጅ ነው አሉት? አዎ ፍጡር ነህ ማለት ነው። አሪዮስ ማለት ነው። አሪዮስ ፀሐይ ማለት ነው። የተማረ ሊቅ ነው። ግን ወልድ ፍጡር አለ። ኢየሱስ ክርስቶስ ፍጡር ነው፣ የዮሴፍ ልጅ ነው፣ የድግር ጠራቢው የዮሴፍ ልጅ ነው ብሎ ተሰናከሉበት ይላል። ጌታ ኢየሱስ ክርስቶስ እራሱ በማቴዎስ ወንጌል ምዕራፍ 11 ቁጥር 6 ላይ ለድሆች ወንጌል ይሰበካል፣ በጌታ በኢየሱስ ክርስቶስ የማይሰናከል ብፁዕ ነው ይላል። ክብር ለመድኃኔዓለም ይሁን። በሱ የማይሰናከል የዮሴፍ ልጅ ነው ኢየሱስ ክርስቶስ። ንገሩኝ። የእግዚአብሔር አብ ልጅ ነው። ክብር ለመድኃኔዓለም ይሁን። የእግዚአብሔር አብ ልጅ ነው ብለው ያመኑ ዓለምን ያሸንፋሉ ወገኖች፣ ዓለምን ያሸንፋሉ። ሁለተኛዎቹ ኢየሱስ ክርስቶስ ነብይ ነው አሉ። አላመኑም ወገኖች። እናንተ እንደዚህ እንዳትሆኑ ነብይ ነው ብለው ቀሩ። ልብ በሉ፣ ነብይ ነው ብለው ጌታ ኢየሱስ ክርስቶስን ሳይቀበሉ ሳያምኑ ቀሩ። ሌላዎቹ ሶስተኛዎቹ ደግሞ ኢየሱስ ክርስቶስ አማላጅ ነው አሉ። አዎ ኢየሱስ ክርስቶስ የሚማለድ ፈራጅ ነው። ክብር ለመድኃኔዓለም ይሁን። ፈራጅ ነው ኢየሱስ ክርስቶስ። ታዲያ ማን ይመን? ኢየሱስ ክርስቶስ ፈራጅነቱ በመጽሐፍ ቅዱስ ተቀምጦ ሳለ እያነበብነው ሳለ ግን የሚያምነው ጠፋ። በማቴዎስ ወንጌል ምዕራፍ 25 ቁጥር 34 የሰው ልጅ በክብሩ ዙፋን ይቀመጣል፣ ኃጥአንና ጻድቃን በግራና በቀኝ ይቆማሉ። በኃጥአን ላይ ይፈርድባቸዋል፣ ለጻድቃን ግን ይፈርድላቸዋል ይላል። ክብር ለመድኃኔዓለም ይሁን። ለዚህ ነው ይኸው ቅዱስ ዮሐንስ በመልእክቱ ኢየሱስ ክርስቶስ የእግዚአብሔር አብ ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፈው ማን ነው አለ።
ይህንን ብለው የሚያምኑ ግን አዎ ዓለምን ያሸንፋሉ። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። እግዚአብሔር አብ አባት ነው። እግዚአብሔር ወልድ ልጅ ነው። እግዚአብሔር መንፈስ ቅዱስ ሰራጺ ነው ብለው የሚያምኑ፣ አብ ግብሩ መውለድ፣ ወልድ ግብሩ መወለድ፣ መንፈስ ቅዱስ ግብሩ መስረጽ። አዎ፣ አብ ይወልዳል፣ ወልድ ይወለዳል፣ መንፈስ ቅዱስ ይሰርጻል ብለው የሚያምኑ ትክክለኛ ሃይማኖት ያላቸው ናቸው። ክብር ለመድኃኔዓለም ይሁን። የሥላሴን አንድነት ሶስትነት ሳናውቅ መዘጋጀት ያሳፍራል ወገኔ። ይህ ሳይገባው ነበር ቅዱስ ጳውሎስ የቤተ ክርስቲያን አሳዳጅ የሆነው። ይህ ሳይገባው ነበር ሐዋርያትን የሚያሳድደው። ይህ ሳይገባው ነበር ቅዱስ እስጢፋኖስ ሲገደል የጀግኖች አለቃ ሆኖ፣ አዎ፣ እዛ ጠባቂ የነበረው ቅዱስ ጳውሎስ። ይህ ሲገባው ነው ከክርስቶስ ፍቅር የሚለየኝ ማን ነው? የድንግል ማርያም ልጅ ኢየሱስ ክርስቶስ የእግዚአብሔር አብ ልጅ ነው ብሎ ሲያምን ያን ጊዜ የክርስቶስ ሙሽራ ሆነ። ክብር ለመድኃኔዓለም ይሁን። አዎ፣ የክርስቶስ ሙሽራዎች ወገኔ፣ ማንም አያታላችሁ። ክርስቶስ በእልፍኝ አለ፣ ክርስቶስ በበረሃ አለ ቢላችሁ አትውጡ፣ አትናወጡ እኮ ነው ኢየሱስ ክርስቶስ ያለን። በእልፍኝ ነው ቢሏችሁ አትናወጡ። በምኩራብ ያስተምራል፣ በዋሻ ያስተምራል፣ በተራራ ያስተምራል፣ በዚህ ቦታ ያስተምራል ቢላችሁ ኢየሱስ ክርስቶስ ማንም ቢሰብካችሁ ማንም አያታላችሁ፣ ከቤታችሁ ከቤተ ክርስቲያን አትውጡ አለ። ሁለተኛ በበረሃ አለ ቢሏችሁ እንጀራ አበርክቶ አሳውን ቆርሶ ያበላል፣ እውር ያበላል፣ ጎባጣ ያቀናል ቢላችሁ ማንም አያስታችሁ ወገን። ይልቅስ እመኑ። ማመን ይኸው እግዚአብሔርን ደስ ያሰኘዋል። ደስ ይበላችሁ። ክብር ለመድኃኔዓለም። ማመን ማመን። አዎ አዎ፣ ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ቁጥር 6 ላይ ያለ እምነት በሉ፣ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ክብር ለመድኃኔዓለም ይሁን። አይቻልም ወገኔ። እግዚአብሔርን ደስ ማሰኘት በምን ብቻ ነው? ንገሩኝ። ወርቅ ቢኖርህ፣ ብር ቢኖርህ፣ ፎቅ ቢኖርህ፣ መኪና ቢኖርህ፣ መልክ ቢኖርህ፣ ከረባት ቢኖርህ፣ አለባበስህ ቢያምር፣ ቁመትህ ቢያምር፣ አዎ እግዚአብሔርን ደስ ማሰኘት የሚቻለው በምን ብቻ ነው? በምን ብቻ ነው? ንገሩኝ። በእምነትህ ብቻ እግዚአብሔርን ደስ አሰኘው። ክብር ለመድኃኔዓለም ይሁን። አዎ አዎ፣ እንደ ቅዱስ ጳውሎስ፣ እንደ ቅዱስ ጳውሎስ ደስ ማሰኘት፣ እንደ ቅዱስ ጴጥሮስ በእምነታችን እግዚአብሔርን ደስ ልናሰኘው ይገባል። የማቴዎስ ወንጌል ምዕራፍ 16 ቁጥር 13 ጀምራችሁ በደንብ አንብቡት። ቅዱስ አምላካችን የድንግል ማርያም ልጅ ጌታ ኢየሱስ ክርስቶስ እንዲህ አለ ይላል። ደቀ መዛሙርቱን ሐዋርያትን፣ አዎ ደቀ መዛሙርቱን ሐዋርያትን ሰበሰበና የሰውን ልጅ ኢየሱስ ክርስቶስን ማን ይሉታል? ግማሾቹ መጥምቀ መለኮት ቅዱስ ዮሐንስ ነው ይሉሃል። ግማሾቹ ኤልያስ ነው ይሉሃል። ግማሾቹ ኤርምያስ ነው ይሉሃል። ግማሾቹ ደግሞ ከነቢያት አንዱ ነው ይሉሃል አሉት። በጣም ጥሩ። እናንተስ እኔን ማን ትሉኛላችሁ አላቸው። ቅዱስ ጴጥሮስ ፈጣን ነው። እንግዲህ ከሐዋርያትም አባት ነው። እንዳው ፈጣን ነው፣ በፍጥነቱ ይታወቃልና ቅዱስ ጴጥሮስ ፈጠን አለና አንተ ክርስቶስ፣ እስቲ በሉላችሁም፣ አንተ ክርስቶስ በሉ፣ አንተ ክርስቶስ የሕያው የእግዚአብሔር ልጅ እንደሆንህ አምነን ተከትለናል አለው። ክብር ለመድኃኔዓለም። አምነናል፣ ከአንተ ወዴት እንለህ? አንተ ክርስቶስ ነህ። አንተ የሕያው የእግዚአብሔር ልጅ ነህ። ይህን ደግሞ አምነናል አለው። አንተ ብፁዕ ነህ አለው። ክብር ለመድኃኔዓለም ይሁን። ብፁዕ መሆን ከፈለግ፣ ብፁዕ መሆን ከፈለግሽ እንደ ቅዱስ ጴጥሮስ ማመን ነው። እንደ ሐዋርያት ማመን ነው። ወገኔ አንተ ብፁዕ ነህ። ይህንን የደምና የሥጋ መምህር አልገለጸልህም። ከላይ ከአርያም የመጣው መንፈስ ቅዱስ አባት የገለጸልህ አለው። ወገኔ መንፈስ ቅዱስ ሲቀርብ፣ መንፈስ ቅዱስ ሲዋሃድ፣ መንፈስ ቅዱስ ሲመጣ ምስጢር ይገልጣል። ምስጢር እንዲገለጽላችሁ እመኑ ወገኖች፣ እመኑ። አንተ ብፁዕ ነህ፣ በዚች ዓለት ላይ እነዚህን ክርስቲያኖች እሰራለሁ አለ። ክብር ለመድኃኔዓለም ይሁን። አዎ አንተ ብፁዕ ነህ። ይህ አንድነት ጉባኤ፣ ይህ ቤተ ክርስቲያን በጴጥሮስ ላይ ተመሰረተ። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። በጴጥሮስ ላይ የተመሰረተው ቤተ ክርስቲያን አንተ ብፁዕ ነህ። አንተን የሚከተሉ፣ በአንተ የሚያምኑ፣ አዎ አንተ የምታስተምራቸው እነዛ ደቀ መዛሙርት አንድነት ጉባኤ ሆነው ቤተ ክርስቲያን ተብለዋል። ክብር ለመድኃኔዓለም ይሁን። እሱ ክርስቶስ፣ እኛ ክርስቲያን። አዎ ስለዚህ አንተ ብፁዕ ነህ። አንተ በዚህ ሕዝብ ላይ በእነዚህ ክርስቲያኖች ላይ ሾሜሃለሁ። በምድር ያሰርከው በሰማይ የታሰረ ይሁን፣ በምድር የፈታኸው በሰማይ የተፈታ ይሁን። እንካ የመንግሥተ ሰማያት ቁልፍ አለው። ክብር ለመድኃኔዓለም ይሁን። ላመነ ቁልፉን ያገኛል። ያመነ ይድናል ወገኔ። ያላመነ ይፈረድበታል። ያላመነ ይፈረድበታል ወገኔ። የማርቆስ ወንጌል ምዕራፍ 16 ቁጥር 16ን በደንብ አንብቡት ወገኖች። ማመን ያድናል። ለዚህ ነው ቅዱስ ጳውሎስ እንዲህ አለ። ቅዱስ ጳውሎስ ለጢሞቴዎስ አዎ ቃሉን ስበክ አለ። ቃሉን ስበክ፣ በጊዜውም ያለ ጊዜውም ጽና፣ በተግሳጽ ምከር፣ አስተምር። አዎ ታግሰህም ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል አለው። ነገር ግን አዎ እማይታገሱ እማይሰሙ፣ አዎ እማይሰሙ ወንጌል የሚከብዳቸው ሰዎች ጊዜው ዘመኑ ይመጣል። ዛሬ እውነት የጠላ ሕዝብ ነው ያለው። ወሬ የወደደ ሕዝብ ነው ያለው። በወሬ የተሰለፈ ሕዝብ ነው ያለው። እውነትን የገፋ ሕዝብ ነው ያለው። እንዲህ ይላል ቃሉ፣ እንዲህ ይላል ቅዱስ ጳውሎስ ከማለፉ በፊት የተናገረውን በደንብ ስሙ። ነገር ግን ጆሮአቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎች ያከማቻሉ። እውነትን ከመስማት ጆሮአቸውን ይመልሳሉ፣ ወደ አሮጊቶች ተረት ፈቀቅ ይላሉ ይላል። አሁን ተረት ሆኗል። በመድረኩ ተረት ሆኗል። በቤተ ክርስቲያኑ ተረት ሆኗል። አዎ የአሮጊቶች ተረት የአጋንንት መንፈስ የሚጮህበት መድረክ ሆኗል። የአጋንንት ድምፅ የሰማችሁ እንደ ሔዋን ትወድቃላችሁ። እውነት መስሏችሁ፣ እውነት መስሏችሁ፣ የእግዚአብሔር ቃል መስሏቸው በቪዲዮ ቀርጸው በቴሌቪዥን ከፍታችሁ የሰይጣንን ምስክርነት የምታዳምጡ ከእውነት ፈቀቅ ትላላችሁ። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 1 ጀምራችሁ አንብቡት። በኋለኛው ዘመን በሚያስተው መንፈስ የአጋንንትን ትምህርት እያዳመጡ ሃይማኖትን ይክዳሉ ይላል። በቤታችሁ የአጋንንት ምስክርነት አላዳመጣችሁም? አልሰማችሁም? በመድረክ አላዳመጣችሁም? ጆሮአችሁ የአጋንንት ትምህርት አልሰማም? እውነትን ይጠላሉ፣ ከእውነት ፈቀቅ ይላሉ። የራሳቸውን ሐሰተኛ ምስክር ያከማቻሉ ያከማቻሉ። በዚያን ጊዜ በየመድረኩ በየዋሻው በየአዳራሹ ኢየሱስ ኢየሱስ ይላሉ።
በእውነት እስመ ይትፈጸም አፍ ዘይነብብ አመፃ፣ እነዚህ አመፀኞች አላውቃችሁም እላቸዋለሁ ይላል። አንብቡት ወንጌሉን። ገብረ መስቀል አይደለም ያለው፣ ወንጌል ነው የተናገረው። የማቴዎስ ወንጌል ምዕራፍ 7 ቁጥር 21። በዚያን ጊዜ ኢየሱስ ሆይ በስምህ ትንቢት አልተናገርንም፣ ኢየሱስ ሆይ በስምህ አጋንንት አላወጣንም፣ ኢየሱስ ሆይ በስምህ ታምር አላደረግንም ይሉኛል። በእውነትም አላውቃችሁም እላቸዋለሁ። ክብር ለመድኃኔዓለም ይሁን። እናንተ የአባቴን ፈቃድ ያልፈጸማችሁ፣ አባቴን ያላወቃችሁ፣ የአባቴ ፍቅር በውስጣችሁ የሌላችሁ፣ አቡሃ ለሐሰት የሐሰተኞች አባት የሆነው ዲያብሎስ የእሱ የግብር ልጆች የሆናችሁ፣ እሱ ሐሰተኛ ሐሰትም ሲናገር ከራሱ አቅንቶ የሚናገር ሐሰተኛው ዲያብሎስ የነገሰባችሁ ወዮላችኋል። በዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ ተመልከቱ። አዎ አንተ ግን ራስህን ጠብቃል። ቅዱስ ጳውሎስ አንተ ግን መከራ ተቀበል፣ የወንጌል ሰባኪነትን ስራ አድርግ፣ አገልግሎትህንም ፈጽም፣ የኔ ሕይወት ይሰዋል አለ። የምሄድበት ጊዜ ደርሷል። መልካም ወንጌል ተጋድያለሁ፣ ሩጫዬን ጨርሻለሁ። ወደፊት አምላኬ ፈጣሬ ኢየሱስ ክርስቶስ የጽድቅ አክሊል አዘጋጅቶልኛል፣ በዛችም ቀን ይሰጠኛል አለ ቅዱስ ጳውሎስ። 7 አክሊል ወረደለት። ክብር ለመድኃኔዓለም ይሁን። የቅዱስ ጳውሎስ አዎ ቅዱስ ጳውሎስ እኔ እሰዋለሁ፣ እኔ እሄዳለሁ፣ የኔ ጊዜ አበቃ። አንተ ግን ስበክ፣ መከራም ተቀበል፣ ከሃይማኖት ፈቀቅ አትበል። እነሆ ጊዜ ደርሷል፣ የጽድቁንም አክሊል አምላኬ ይሰጠኛል። ቅዱስ ጳውሎስ ይህንን ብሎ ወደ ሞት ተጓዘ፣ ወደ ሞት ሄደ። እነሆም አንገቱ እንደ በግ ተቆረጠ፣ ታረደ። መምሬ መምሬ አባቴ ታርዷል ብላ ረዱ የነበረችው አንድ አገልጋዩም እኔንም ረዱኝ ስትል የእሷም አንገት ተቆረጠ። 3 አክሊል ወረደላት ለእሷ። ክብር ለመድኃኔዓለም ይሁን። ለእሱ 7 የብርሃን አክሊል ወርዶላቸዋል። ክብር ለመድኃኔዓለም ይሁን። ክብር ለመድኃኔዓለም ይሁን። ወገኔ አዎ ቅዱስ ጳውሎስ ይህንን ክብር አግኝቷል። እናንተም ይህን ክብር ለማግኘት ከፈለጋችሁ ማመን ኢየሱስ ክርስቶስ የእግዚአብሔር አብ ልጅ ነው በሉ። ክብር ለመድኃኔዓለም ይሁን። ያ ብፁዕ ነህ የተባለው ቁልፍ የተሰጠው ያ ቅዱስ ጴጥሮስ አዎ እኔን እንደ አምላኬ አስተካክላችሁ ወደ ላይ አትስቀሉኝ፣ ዘቅዝቃችሁ ስቀሉኝ አለ። ዘቅዝቀው ሰቀሉና ገደሉት። ይህን ክብርም አገኘ፣ ክብሩንም ተጎናጸፈ። ያ ቅዱስ ጴጥሮስ አዎ ይቅር የተባለ ኢየሱስ ክርስቶስ በይቅርታው በምሕረቱ የጎበኘው ቅዱስ ጴጥሮስ ለዚህ ክብር በቅቷል። ደስ ይበላችሁ። እኔ በሉ እኔ በጌታዬ በኢየሱስ ክርስቶስ አምናለሁ። የቅዱስ ጴጥሮስን የቅዱስ ጳውሎስን እምነታቸውን እቀበላለሁ። ዋኖቻችሁን አስቡ፣ በፍሬያቸውም ምሰሏቸው እንዳለ ቅዱስ ጳውሎስ የቅዱስ ጴጥሮስን የቅዱስ ጳውሎስን በፍሬያቸው ለመምሰል እምነታቸውን ተቀብያለሁ። ይህም እኔ ጌታ የድንግል ማርያም ልጅ ኢየሱስ ክርስቶስ የእግዚአብሔር አብ ልጅ እንደሆነ አምናለሁ። ክብር ለመድኃኔዓለም። ያሳምነን፣ ልባችንን ይክፈተው መድኃኔዓለም። እንደ ልድያ ልባችንን ይክፈተው፣ ወደ ቤቱ እንድንገባ ይፍቀድልን። ልጅ ከሆንክ ወራሽ ነህ፣ ደስ ይበልህ። ክብር ለመድኃኔዓለም። ልጅ ከሆንክ ወራሽ ነህ። እናት አባት እንደሌላቸው ልጆች አልተዋችሁም ብሎናል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። አዎ፣ ነቢይን በነቢይ ስም ጻድቅን በጻድቅ ስም የተቀበለ ዋጋው አይጠፋበትም ብሏልና በእነዚህ በቅዱስ ጳውሎስ፣ በቅዱስ ጴጥሮስ፣ በሐዋርያት ስም፣ በአቡነ ገብረ መንፈስ ቅዱስ ስም በዛሬው ቀን ቁራሽ እንጀራ፣ ቀዝቃዛ ውሃ የሰጣችሁ፣ አዎ ምጽዋት ያደረጋችሁ፣ ለቤተ ክርስቲያን አስተዋጽኦ ያደረጋችሁ ዋጋችሁ አይጠፋም። ደስ ይበላችሁ። ክብር ለመድኃኔዓለም። በማቴዎስ ወንጌል ምዕራፍ 10 ቁጥር 40 ላይ ተጽፎላችኋል። በቅዱሳን ሐዋርያት ስም ከሐምሌ 2 እስከ ሐምሌ 18 ድረስ የቅዱሳን ሐዋርያት መታሰቢያ ነው። የቅዱሳን በረከት ነው። የቅዱሳኑ በረከት ይደርባችሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
ቃለ ሕይወት ያሰማልን። አመስግኑልን እስኪ። አሁን ስለ ህንፃው ጥቂት ለመናገር ብቻ ነው። እንደሚታወቀው ሐምሌ 2 ቀን የእናታችን የእመቤታችን የቅድስት ልደታ ለማርያም በዚህ ቦታ ቤተክርስቲያኑ ተተከለ። ከዚያ በኋላ መስከረም አካባቢ ደግሞ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ መጡ። እግዚአብሔርን አመስግኑት። ስለዚህ ዛሬ ስንት ዓመት ሆኖታል ማለት ነው? 12 ዓመት ሆኖናል ማለት ነው። በ12 ዓመታት ውስጥ ብዙ ስራዎች ተሰርተዋል። ብዙ ያልተጠመቁ ተጠምቀዋል። ብዙ ሕፃናት በዚህ ቦታ የመንፈስ ቅዱስ ልጅነትን አግኝተዋል። ብዙ ምእመናን ደግሞ አረፍተ ዘመን የገታቸው ደግሞ በዚህ ቦታ ፍትሐት ተደርጎላቸው ተሸኝተዋል። በዚህ ቦታ ደግሞ ብዙ ምእመናን እነሆ ከጸበሉ ተፈውሰዋል። እግዚአብሔርን አመስግኑ። ይህ አሁን ያለንበት ቤተ ክርስቲያን እንደ በቂነቱ በቂ አይደለም። በእርግጥ ለእግዚአብሔር በወርቅ በአምባር በድንጋይ ቢሰራ የሚመጥነው ሆኖ አይደለም ለእግዚአብሔር። ነገር ግን እጅግ የተሻለ ነገር ያስፈልጋልና እነሆ በአሁኑ ሰዓት ይህ ቤተ ክርስቲያን እየተሰራ ይገኛል። አሁን የኮለኖቹ ስራ 100% ወደ መጠናቀቁ እየሄዱ ይገኛል። ከዚህ በኋላ እንግዲህ ግንብ ስራ አለ፣ የዶም ስራ አለ፣ ብረቶች ያስፈልጋሉ፣ ብዙ የሚያስፈልጉ ነገሮች አሉ። ይህ ቤተ ክርስቲያን እስኪያልቅ ድረስ ነው እንደዚህ የምናስጨንቃችሁ። የዛሬ ዓመት እግዚአብሔር ቢረዳን ደግሞ ቆርቆሮ እንደምናለብስ አንጠራጠርም። ማን ይርዳን? እግዚአብሔር ይረዳናል። ህንፃውንም በተመለከተ የህንፃ ቢሮ አለ፣ እንዲሁም የእኛም ቢሮ አለ። በማንኛውም በኩል መታችሁ መስተናገድ ትችላላችሁ። የሰጠነው ሁለት አካውንት ነው። በሁለቱም አካውንት ይህ ህንፃ ይሰራል። በሁለቱም አካውንት ደግሞ ካህኖቻችንን ደግሞ እንደጉማለን። አኗኗራችን ይህን ይመስላል። ስለ ነገው ደግሞ ማን ይርዳን? እግዚአብሔር ይርዳን። በመጨረሻም ለጸሎት እንነሳ።
ከአባቶቻችን ከቅዱሳን ሐዋርያት በረከት ረድኤት እንድታድል የአባታችን የጻድቁ የአቡነ ገብረ መንፈስ ቅዱስ በረከት ረድኤት እንዳይለየን አቤቱ እግዚአብሔር አምላክ ሆይ በደጅህ ቆመው የሚለምኑትን የሚማጸኑትን ምእመናን ሁሉ ልመናቸውን ተቀብለ ችግራቸውን ታስወግድላቸው እንለምንሃለን። ዝናመ ምሕረቱን እግረ በረከቱን እንድታወርድልን ብርሃነ መስቀል በሰላም ታሻግረን በአንድነት በህብረት ሆነን ቅዱስን በመጥራት እንዲህ ብለን እንለምንሃለን። አባታችን ሆይ።
ይህ የእማማ ሚዲያ ነው። ራዕያችን የተዋህዶ ሃይማኖታችንን ማስፋፋት፣ ቤተ ክርስቲያናችንንም መጠበቅ ነው።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋህዶ ልጆች እንወድሻለን።
እንግዳችን ራስዎትን ያስተዋውቁ።
ቅድሚያ እንግዳ አድርጋችሁ ስለጠራችሁኝ እጅግ አመሰግናለሁኝ። እግዚአብሔር ይስጥልኝ። መምህር ገብረ ኪዳን ከበደ እባላለሁኝ። በአንጋፋውና ጥንታዊው ደብር ብርሃናተ ዓለም ጴጥሮስ ጳውሎስ በቅዱስ ገብርኤል ቤተክርስቲያን በመንፈሳዊ አገልግሎት የቤተ መቅደስ አገልጋይ ነኝ።
ቅዱሳን ሐዋርያት ቤተክርስቲያንን ከዚህ ትውልድ እንዴት ሊያደርሷት ቻሉ?
ጥሩ ጥያቄ ነው። በመጀመሪያ ሐዋርያት የሚለው ቃል ስንመለከት ሆረ ከሚለው የግዕዝ ግስ የተነሳ ሲሆን ሆረ የሚለው ሄደ፣ የሚሄድ መልእክተኛ የሚል ነው የሚሆነው። ሐዋርያ የአንድ ቃል ነው ወይም የአንድ ስም ነው የሚሆነው። ሐዋርያት ደግሞ በብዙ ማለት ነውና ሐዋርያት ስንል የሚያስተምሩ መልእክተኞች የሆኑ ማለት ነው። ስለዚህ ሐዋርያት መልእክተኞች የሚያስተምሩ ናቸው ስንል ከጌታ ከኢየሱስ ክርስቶስ በቀጥታ የተማሩ ማለታችን ነው። ኢየሱስ ክርስቶስ ወደዚህ ዓለም መጥቶ የመጀመሪያ ያስተማራቸው ቅዱሳን ሐዋርያትን ነው። ቅዱሳን ሐዋርያት ከክርስቶስ ስለተማሩ፣ ክርስቶስ የሰጣቸውን ሁሉ ስላደረጉ እዚህ ትውልድ ድረስ አስተምሯቸው ደርሷል ብለን እናምናለን። ለዚህ ደግሞ ምንድን ነው ስንል ድህነተ ዓለምን ወንጌለ መንግስትን ክርስቶስ ያስተማራቸውን በዚህ ትውልድ ዛሬ ድረስ ደርሶ ይህንን ትውልድ ተቀብሎ የሐዋርያት አስተምህሮ ነው እያለ እንዲሄድ ያደረገው አንዱ ምንድን ነው? ስልጣናቸው ነው። ኢየሱስ ክርስቶስ ለሐዋርያት ስልጣን ሰጥቷቸዋል። በቅዱስ ዮሐንስ ወንጌል ምዕራፍ 20 ቁጥር 22 ላይ ስናነብ ቅዱስ ዮሐንስ ራሱ ሐዋርያ ነው። እንግዲህ ቅዱስ ዮሐንስ ሐዋርያ ነው። ይሄ ሐዋርያ ምንድነው የሚለው? ኢየሱስ ክርስቶስ ካስተማራቸው አንዱ እፍ አለባቸው መንፈስ ቅዱስም ተቀበሉ ነው የሚለው። ስልጣን ሰጣቸው ሲለን ነው። ይሄ ማለት ምን ማለት ነው? ሐዋርያት ይህንን አስተምሯቸው ወይም ኢየሱስ ክርስቶስ ያስተማራቸውን ትምህርት እዚህ ትውልድ ድረስ እንዲደርስ ያደረጉት አንዱ በስልጣናቸው ነው። የሐዋርያት ስልጣን ምድራዊ አይደለም፣ ሰማያዊ ነው። ጌታ ኢየሱስ ክርስቶስ ለሐዋርያት እንዲህ ነው ያላቸው፣ ዘአሰርክሙ በምድር ይኩን እሱረ በሰማያት ወዘፈታሕክሙ በምድር ይኩን ፍቱሐ በሰማያት የሚል ስልጣነ ክህነት ሰጥቷቸዋል። በስልጣናቸው የቤተ ክርስቲያን አስተምሮ ከኢየሱስ ክርስቶስ ያገኙት አስተምሮ እዚህ ትውልድ ሊያደርሱት ችለዋል ማለት ነው። ሌላው ቅዱሳን ሐዋርያት የኢየሱስ ክርስቶስ አስተምሮ ወደዚህ ትውልድ ሊያደርሱት የቻሉት በምንድን ነው ብለን ስናስብ መጽሐፍ ቅዱስ እንዲህ ነው የሚለን። አስቀድሞ ስልጣን ሰጥቷቸዋል። ከስልጣናቸው በኋላ ደግሞ በተገባላቸው ቃል ኪዳን መሰረት ነው። በተገባላቸው ቃል ኪዳን ደግሞ ቅዱሳን ሐዋርያት የኢየሱስ ክርስቶስ አስተምህሮ እዚህ ትውልድ ድረስ ሊያደርሱት ችለዋል። እንመልከት። ኢየሱስ ክርስቶስ አስተምሯቸዋል። ገቢረ ተአምራትን አሳይቷቸዋል። ስልጣን ሰጥቷቸዋል። እነዚህን ሁሉ ከሰጣቸው በኋላ ደግሞ ቃል ኪዳን ገብቶላቸዋል። ቃል ኪዳናቸው ከሐዋርያትና ከኢየሱስ ክርስቶስ የነበረው ቃል ኪዳን ምንድን ነው ስንል የቅዱስ ማቴዎስ ወንጌል ምዕራፍ 28 የመጨረሻው ቁጥር ላይ ስናነብ እንዲህ ነው የሚለን። ኢየሱስ ክርስቶስ ራሱ በመጀመሪያ ሁሩ ወመሃሩ፣ ሂዱና አስተምሩ ብሎ አዟቸዋል። ሐዋርያት መጀመሪያ ታዘዋል። ትእዛዛቸው የወንጌለ መንግስትን ለመስበክ ነው። ድህነተ ዓለምን መግለጥ ነው። ይሄ ዓለም በጨለማ ውስጥ ነበር የሚኖር የነበረው። ኢየሱስ ክርስቶስ ብርሃን ዘመጻ ውስተ ዓለም፣ ብርሃን ወደዚህ ዓለም የመጣው ብርሃን ኢየሱስ ክርስቶስ እሱ ራሱ ባለቤቱ ብርሃን ነው። አነ ውእቱ ብርሃን ለዓለም ይላል በወንጌል። ሐዋርያት ደግሞ አንትሙ ውእቱ ብርሃን ለዓለም ብሏቸዋል። የሱ ብርሃንነት የባህሪ ነው። የሐዋርያት ብርሃንነት ደግሞ የጸጋ ነው። ሁሩ ወመሃሩ ኩሎ አሕዛበ ወእንዘ ታጠምቅዎሙ በሉ ብሎ አሕዛብን ሂዱ አስተምሯቸው፣ ምከሯቸው፣ ስታጠምቋቸውም እንዲህ በሉ በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው ብሏል። ቤተክርስቲያናችን ዛሬ ክርስትና በምታስነሳበት ጊዜ ወንዶች በ40 ቀን ሴቶች ሕፃናት በ80 ቀን በሚነሱበት ጊዜ ካህናቱ እንዲህ እያሉ ነው የሚያጠምቁት። አጠምቀከ በስመ አብ፣ አጠምቀከ በስመ ወልድ፣ አጠምቀከ በስመ መንፈስ ቅዱስ። በአብ ስም በወልድ ስም በመንፈስ ቅዱስ ስም አጠምቀሃለሁ ብለው አባቶቻችን ካህናት ያጠምቃሉ። ይህ አስተምሮ ከማን ያገኙት ነው ስንል ከሐዋርያት። ሐዋርያት ከማን ያገኙ ነው ስንል ደግሞ ከኢየሱስ ክርስቶስ። ሰንሰለቱ የኢየሱስ ክርስቶስ አስተምህሮ እዚህ ድረስ እንዴት ሊደርስ ቻለ ስንል መሀል ላይ ድልድዩ መሰላሉ ሐዋርያት ናቸው። ሐዋርያት ይህንን አስተምህሮ ማድረጋቸው እዚህ ትውልድ ሊደርስ ችሏል። ትእዛዙ ከኢየሱስ ክርስቶስ ስለተቀበሉት የተቀበሉት ትእዛዝ ደግሞ እዚህ ትውልድ ድረስ አድርሰውታል። በምን ስንል በተገባላቸው ቃል ኪዳን። ምን አይነት ቃል ኪዳን? ሂዱ አስተምሩ፣ አሕዛብን ስታጠምቁ በአብ በወልድ በመንፈስ ቅዱስም አጥምቁ ብሏቸዋል። ካላቸው በኋላ ምንድን ነው ያለው? እንዲህ ነው የሚለው፣ ወመሃርዎሙ ይዕቀቡ ኩሎ ዘአዘዝክኩሙ። ወመሃርዎሙ አስተምሯቸው፣ ያዘዝኳችሁን ሁሉ ይጠብቁ ዘንድ አለ። አስተምሯቸው። ወናሁ አነ እሄሉ ምስሌክሙ እስከ ህልቀተ ዓለም። ቃል ኪዳኑ ይሄ ነው። ወናሁ አነ እሄሉ ምስሌክሙ እስከ ህልቀተ ዓለም፣ እስከ ዓለም ፍጻሜ ድረስ፣ ዓለም እስኪያልፍ፣ ይህንን ዓለም ተጠቃሎ እስኪያልፍ ድረስ እኔ ከእናንተ ጋር ነኝ የሚል ቃል ኪዳን ገብቶላቸዋል። ሐዋርያት አስተምህሮቱን እዚህ ያደረሱት በምንድን ነው ስንል በተገባላቸው ቃል ኪዳን። የኢየሱስ ክርስቶስ ቃል ኪዳን ከሐዋርያት ጋር ነው። ቃል ኪዳን ደግሞ ጊዜያዊ አይደለም። ስምምነቱ እስከ ህልቀተ ዓለም ነው ያለው። ስለዚህ በተገባላቸው ቃል ኪዳን መሰረት ቅዱሳን ሐዋርያት የኢየሱስ ክርስቶስ አስተምህሮ፣ የአምላካችን የኢየሱስ ክርስቶስ የሐዲስ ኪዳን አስተምህሮ እዚህ ትውልድ ሊያደርሱት ችለዋል ማለት ነው። ሌላው ቅዱሳን ሐዋርያት እዚህ ትውልድ ድረስ ሊያደርሱት የቻሉት በምንድን ነው ስንል በስብከታቸው ነው። በስብከታቸው የቅዱሳን ሐዋርያት ስብከት የቃልም የተግባርም ስብከት ነው። በነገራችን ላይ የሐዋርያት ስብከት አሁን ካለው ዘመን ጋራ በፍጹም በፍጹም አይገናኝም። የአሁን ያለው ዘመን ስብከት ምንድን ነው ስንል የቃል ስብከት ነው። ተግባር የጎደለው ስብከት ነው። እንዲህ አሉ እንዲህ አሉ እያልን የምናልፈው ስብከት ነው። ሐዋርያት ግን ጌታ ኢየሱስ ክርስቶስ እንዲህ አለ እያሉ ማለፍ ብቻ ሳይሆን እሱ ራሱ ኢየሱስ ክርስቶስ የነገራቸውን በተግባር እየገለጡ በኑሮ እየኖሩ እየሆኑ እያሳዩ ነበር የሚያልፉት። ስለዚህ እዚህ ትውልድ ሊደርስ የቻለው ትልቁ ስብከታቸው ትልቁ አስተምህሮታቸው ለምንድን ነው ስንል በቃልና በተግባር ይገልጡት ስለነበረ ነው። ስለዚህ በቃልና በተግባር ይገልጡት የነበረው ስብከታቸው ዋና መሰረት ስለነበረ አንዱ በተግባር በቃል የተገለጠ ስብከታቸው እዚህ ትውልድ ድረስ ሊደርስ ችሏል ማለት ነው። እና የአባቶቻችን ስብከት ይሄ ነበረ። በስብከታቸው ውስጥ ምን ነበረ ስንል ጽኑ የሆነ እምነት ነበረ። ሐዋርያት እምነታቸው እጅግ የጸና ነው። ለምሳሌ ስንመለከት የሐዋርያት ሥራ ምዕራፍ 2 ቁጥር 41 ላይ ስንመለከት ጽኑ እምነት የነበረው ሊቀ ሐዋርያት ቅዱስ ጴጥሮስን ስንመለከት በአንድ ቀን ስብከቱ 3000 ነፍሳት ወደ ሐዲስ ኪዳን ወደ ኢየሱስ ክርስቶስ አምላክነት እንዲያምኑ እንዲጨምሩ አድርጓል። ይሄ ምንድነው የሚያሳያቸው? የቅዱሳን ሐዋርያት ስብከታቸው ብቻ ሳይሆን ሙሉ እምነታቸው፣ ጽኑ እምነታቸው፣ በሃይማኖት መጽናት የነፍሳትን መጨመር አንዱ መሰረት ነው። ስለዚህ በጽኑ እምነታቸው፣ በብርቱ ስብከታቸው፣ በተግባር የሚገለጠው ስብከታቸው ከዚህ የተነሳ የኢየሱስ ክርስቶስ አስተምህሮ የጌታችን ኢየሱስ ክርስቶስ የሐዲስ ኪዳን ሰው መሆን፣ ከድንግል መወለድ፣ ከሰማይ መውረድ፣ ሰው ሆኖ ዓለምን ማዳኑን በሚገባ በመግለጣቸው ምክንያት ትውልዱ የሐዋርያት አስተምህሮ በስብከታቸው ሊደርሰው ይችላል ማለት ነው። ቅዱሳን ሐዋርያት ይህንን ነው ያደረጉት። ቅዱሳን ሐዋርያት ወንጌል ጽፈዋል፣ መልእክታት ጽፈዋል። ትልቁ ደግሞ ያስተማሩት በመልእክት ጽፈውታል። ከሊቀ ሐዋርያት ከቅዱስ ጴጥሮስ ስንነሳ በረከቱ ይደርብንና ቅዱስ ጴጥሮስ ሁለት መልእክታት አሉት። የሐዋርያት አለቃ አባት ነው ቅዱስ ጴጥሮስ። አስተምሮ አልተወም። ያስተማረው ደግሞ ጽፏል። አንደኛ ጴጥሮስና ሁለተኛ ጴጥሮስ የሚባል መልእክት አለው። ቅዱሳን ሐዋርያት ካስተማሩ በኋላ ምን አድርገዋል? በመልእክት ጽፈዋል። አባቶቻችን እንዲህ ይላሉ፣ በመጽሐፍ በቃል ያለ ይረሳል፣ በመጽሐፍ ያለ ይወሳል ይላሉ። ለዚህ ነው አባቶቻችን ቅዱሳን ሐዋርያትን በቃል ያስተማሩት እንዳይረሳ በመጽሐፍ አስቀምጠውታል። ስለዚህ ቅዱሳን ሐዋርያት መልእክታት ጽፈዋል። ቅዱስ ጴጥሮስ ብቻ አይደለም የጻፈው። ታላቁ ብርሃነ ዓለም የሚባለው ቅዱስ ጳውሎስ 14 መልእክታት ጽፏል። ቅዱስ ጳውሎስ ትምህርት ወደዚህ ሊደርስ የቻለው አንዱ ይሄ ነው። የቅዱስ ጳውሎስ አስተምህሮ ብዙ ጊዜ የጳውሎስ መልእክት የጳውሎስ መልእክት እያልን እንጠራለን። ግን መሆን የሚገባው ሐዋርያትን ስንጠራቸው ቅዱሳን ሐዋርያት ብለን ነው መጥራት እንኳ የሚገባን። ለምን ብንል ሐዋርያት ቅዱሳን ናቸው ስንል ከሁለት ወገን እንየው። አንደኛ ቅዱሳን ሐዋርያት ቅዱሳን የምንላቸው የተመረጡ ናቸው። ሰው ሳይሆን ኢየሱስ ክርስቶስ የመረጣቸው በመሆናቸው በምርጫው ብቻ ቅዱሳን እንላቸዋለን። ሌላው ደግሞ ቅዱሳን ሐዋርያት የተለዩ ናቸው። ከዚህ ዓለም ካለው ሰዎች ሁሉ የተለዩ ናቸው። ቅዱስ ማለት ልዩ ማለት ስለሆነ፣ ቅዱስ ማለት የተለየ የተመረጠ ማለት ስለሆነ፣ ስለዚህ ቅዱሳን ሐዋርያት የተለዩ የተመረጡ ናቸው። በመሆናቸው ምን ብለን ነው የምንጠራቸው? ቅዱሳን ሐዋርያት ብለን ነው የምንጠራቸው። ቅዱስ ጳውሎስ 14 መልእክታት ጽፏል። ይሄ በመጽሐፉ የቅዱሳን ሐዋርያት አስተምህሮ እኛ ጋር ሊደርስ ይችላል። በረከቱ ይደርብንና ወልደ ነጎድጓድ ቅዱስ ዮሐንስ ስንመለከት አንድ ወንጌል አለው። የዮሐንስ ወንጌል የሚባለው የጌታ አስተምህሮ የያዘ እሱ በመጽሐፉ ወደኛ ሊደርስ ችሏል። መልእክት አለው። ሶስት መልእክታት አሉት። አንደኛ ዮሐንስ፣ ሁለተኛ ዮሐንስ፣ ሶስተኛ ዮሐንስ የሚባሉ መልእክታት አሉት። እነዚህ ቅዱሳን ሐዋርያት ባይጽፏቸው ኖሮ እዚህ አስተምሯቸው እኛ ጋር ይደርሳል። ስለዚህ በመልእክታቸው ሌሎችም ቅዱስ ይሁዳም አለው፣ ቅዱስ ያዕቆብም አለው መልእክት፣ ዮሐንስ ራእይም አለው ቅዱስ ዮሐንስ። እነዚህ በመልእክታቸው ጭምር በመጻፋቸው ምክንያት አስተምሯቸው እኛ ጋር ሊደርስ ችሏል ማለት ነው። ሌላው ቅዱሳን ሐዋርያት አስተምሯቸው እዚህ ትውልድ ደርሶ ዛሬም ሊወሳ የቻለው ምንድን ነው ስንል ተጋድሏቸው። ቅዱሳን ሐዋርያት እጅግ ተጋድለዋል። ምንድን ነው ተጋድሏቸው? የኖሩት ኑሮ ሕይወታቸው የሚመለከት ተጋድሎ ነው። የኢየሱስ ክርስቶስ መንግሥተ ሰማያትን እየናፈቁ የተጋደሉ ተጋድሎ ማለታችን ነው። የቅዱሳን ተጋድሎ፣ የቅዱሳን ሐዋርያት ተጋድሎ ምንድን ነው? የኢየሱስ ክርስቶስ መንግስት መውረስ ነው። የመጨረሻዋን መንግስትን ለማግኘት ይጋደሉ ነበረ። ተጋድሏቸው ደግሞ እስከ ደም ድረስ ነው እና በመጽሐፍ ስንመለከት ተጋድሏቸው ከእያንዳንዱ ሐዋርያም እንኳ ዘርዝረን ስንነሳ እንዲህ ነው የሚለው። ራሱ ቅዱስ ማቴዎስ የጻፈው ሐዋርያ ነው። ቅዱስ ማቴዎስ የጻፈው አለ። የጌታችን ኢየሱስ ክርስቶስ ወንጌል የጻፈ ነው። ቅዱስ ማቴዎስ በምዕራፍ 10 ቁጥር 23 ላይ እንዲህ ይላል። ስለ ተጋድሎ ያነሳው ነው። ወዘአዝለፈ ትዕግስቶ ውእቱ ይድህን፣ እስከ መጨረሻ የሚጸና አለ እርሱ ይድናል። እንግዲህ ይሄ ቅዱሳን ሐዋርያት አስተምሮ ነው የጻፉት ነው። ከጌታ የተማሩት ስለሆነ ይህንን አስተምሯቸው እኛ ድረስ ሲደርስ እንዲህ ነው ያለ። እዚህ ዘመን ያለው ትውልድ ሁኔታው፣ አመለካከቱ፣ አስተያየት ሁሉን አይተው ተመልክተው ምንድን ነው ያሉን? ወዘአዝለፈ ትዕግስቶ ውእቱ ይድህን፣ የጌታ ቃል ነው። እነሱ ደግሞ የጌታ ቃል ነው ብቻ ብለው ተቀብለው አልተውትም፣ ጽፈውልናል። ለእኛ ስለሚጠቅመን መከራ ቢደርስብን፣ ችግር ቢደርስብን፣ ሐዘን ቢደርስብን፣ ሰቆቃ ቢደርስብን፣ ልዩ ልዩ ፈተናዎች ቢደርሱብን መጽናት እንዳለብን ቅዱሳን ሐዋርያት ምን አሉ? እስከ መጨረሻ የሚጸና እርሱ ይድናል። ቅዱስ ማቴዎስ እንዲህ ነው ያለው። ሌሎች ሐዋርያትም ስንመለከት እንዲህ ነው የሚሉት። ባለራእዩ ቅዱስ ዮሐንስ በራእይ ምዕራፍ 2 ቁጥር 10 ላይ እንዲህ ነው የሚለው፣ እስከ ሞት ድረስ የታመንክ ሁን ይላል። እስከ ሞት ድረስ የሐዋርያት ተጋድሎ እስከ መጨረሻ ነው። እስከ ሞት ድረስ ነው። እስከ ሞት ድረስ አለ የታመንክ ሁን ካለ በኋላ ምንድን ነው የሚለው? የሕይወትንም አክሊል እሰጥሃለሁ ይላል። የሐዋርያት ተጋድሏቸው የሕይወት አክሊል ለማግኘት ነው። የሐዋርያት ተጋድሏቸው የመጨረሻውን ክብር ለማግኘት ነው። የመጨረሻው ክብር ምንድናት ስንል መንግሥተ ሰማያት ነች። የመጨረሻው ክብር ምንድነው ስንል አክሊል ነው። አክሊል ደግሞ የሕይወት አክሊል ነው። ይህንን ለማግኘት ቅዱሳን ሐዋርያት የተጋደሉት ተጋድለው አስተምሯቸውን እዚህ ድረስ እንዲደርስ ያደረገው ምንድነው? ትልቁ ፈተና ተጋድሎ በማሸነፋቸው ነው። እና ዮሐንስ ምንድነው ያለው? በጣም ታስሯል ቅዱስ ዮሐንስ በደሴ ፍጥሞ በተለይ እጅግ የታሰረ ሐዋርያ ነው ቅዱስ ዮሐንስ። ታዲያ ምን አለ በራእዩ ግን እስከ ሞት ድረስ የታመንክ ሁን የሕይወትም አክሊል እሰጥሃለሁ። ሐዋርያት ወንጌሉን የክርስቶስ አስተምህሮ እዚህ እንዲደርስ ያደረጉት በተጋድሏቸውና እስከ መጨረሻ በመታመናቸው እስከ መጨረሻ በመጽናታቸው ነው። ዮሐንስ ብቻ አይደለም እንዲህ ያለው፣ ቅዱስ ጳውሎስ በመጨረሻ፣ በነገራችን ላይ ቅዱስ ጳውሎስ ኢየሱስ ክርስቶስ በሚያስተምርበት ጊዜ አሳዳጅ የነበረ ነው። ቅዱስ እስጢፋኖስ እንዲገደል ልብስ ሲጠብቅ የነበረ ሐዋርያ ነው ቅዱስ ጳውሎስ። ይሄ ሐዋርያ ግን ከተጠራ በኋላ በኢየሱስ ክርስቶስ አምላክነት ወልደ አብ ወልደ ማርያም ድንግል ብሎ ካመነ በኋላ እንዲህ ነው የሚለው፣ ለልጁ ለጢሞቴዎስ እንዲህ ይለዋል። ወደፊት ይላል የጽድቅ አክሊል ተዘጋጅቶልኛል፣ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክበኛል ይላል። ሁለተኛ ጢሞቴዎስ 4:8 ላይ ወደፊት የጽድቅ አክሊል ተዘጋጅቶ ይጠብቀኛል፣ ፈራጅ የሆነው ጌታ ለእኔ ያስረክበኛል። ስለዚህ ሐዋርያት የተጋደሉት ተጋድሎ ወደፊት ያለውን ተስፋ በማድረግ ነው። ወደፊት ያለውን ሕይወት ሕይወት ነው ብለው በማመን ነው። እዚህ ያስተምሯቸው እዚህ ድረስ ሊደርስ የቻለው በምን መልክ ነው ስንል በተጋደሉት ተጋድሎ፣ በጽኑ ተጋድሎ፣ የሚመጣውን አክሊል በመጠበቅ፣ የሚመጣውን አክሊል ለመውረስ በመጽናት። ከዚህ የተነሳ አባቶቻችን በተጋድሎ ይሄ ትውልድ ተጋድሎ ምን እንደሆነ በሕይወታቸው አሳይተው በሕይወታቸው መስክረው አባቶቻችን ቅዱሳን ሐዋርያት ይሄ አስተምሮ እዚህ እንዲደርስ አድርገውታል ማለት ነው። አንድን ጨምር፣ ቅዱስ ያዕቆብ እንዲህ ይላል፣ ሐዋርያ ነው። ይህም ቅዱስ ያዕቆብ እንዲህ ይላል፣ በፈተና የሚጸና እርሱ አለ የተባረከ ነው። ብዙዎቻችን የምናውቀው ጥቅስ ነው። ይሄ ግን የቅዱሳን ሐዋርያት ፈተናቸው እጅግ ጽኑ እንደነበረ፣ ፈተናቸው እጅግ የከበደ እንደነበረ ደግሞ መገንዘብ ያስፈልጋል። ግን ምን አለ ቅዱስ ሐዋርያው ቅዱስ ያዕቆብ ምን አለ? በፈተና የሚጸና አለ እሱ የተባረከ ነው ካለ በኋላ ተስፋ የሰጣቸውን ኢየሱስ ክርስቶስን ማለት ነው የሕይወት አክሊል ይቀበላል። ተስፋ ከሚሰጠው ከኢየሱስ ክርስቶስ፣ ተስፋችን ኢየሱስ ክርስቶስ ነው። የሰው ተስፋው እግዚአብሔር ነው። ሌላ ተስፋ የለንም። ስለዚህ ሐዋርያት ደግሞ ተስፋቸው ማን ነበረ? ኢየሱስ ክርስቶስ ነው። ስለዚህ በፈተና የሚጸና አለ የተባረከ ነው ካለ በኋላ ተስፋ የሚሰጣቸውን ኢየሱስ ክርስቶስን የሕይወት አክሊል ይሰጣቸዋል። የሕይወት አክሊል ስለሚሰጣቸው ሰው በፈተና ቢጸና የተባረከ ነው አለ። ስለዚህ የቅዱሳን ሐዋርያት አንዱ አስተምሯቸው በፈተና መጽናት ነው። በፈተና በመጽናታቸው ዛሬ አስተምሯቸው እኛ ጋር እንዲደርስ ችሏል። የሊቀ ሐዋርያት የቅዱስ ጴጥሮስ ጥቅስ እንመልከት። ቅዱስ ጴጥሮስ በአንደኛ ጴጥሮስ 5:4 ላይ እንዲህ ይላል፣ የእረኞች አለቃ ኢየሱስ ክርስቶስ ነው። የእረኞች አለቃ በሚገለጥበት ጊዜ የማያልፈውን የክብር አክሊል ትቀበላላችሁ ይላል። ለሚያስተምራቸው ምዕመናን በገላትያ፣ በቀጰዶቅያ፣ በጳንጦስ ለነበሩ ምዕመናን ቅዱስ ጴጥሮስ የእረኞች አለቃ ኢየሱስ ክርስቶስ በሚገለጥበት ጊዜ፣ ይህንን ዓለም አልፎ ፍርድ በሚሰጥበት ጊዜ ማለት ነው፣ የማያልፈውን የክብር አክሊል ትቀበላላችሁ ብሎ አስተምሯቸዋል። አንደኛ ጴጥሮስ 5:4 ላይ ነው የምናገኘው። የማያልፈውን ዓለም፣ የማያልፈውን የሕይወት አክሊል፣ የማያልፈውን ተስፋ እያሰቡ ቅዱሳን ሐዋርያት በተጋድሎ ይጸኑ ነበረ። ከዚህ የተነሳ ተጋድሏቸው ጽኑ በመሆኑ ዛሬ ድረስ እኛ እንድንጸና አርአያና መሰረት ሆነውን አልፈው አንዱ የቅዱሳን ሐዋርያት አስተምሮ እኛ ጋር እንዲደርስ ያደረገው የአባቶቻችን የቅዱሳን ሐዋርያት ተጋድሎ ነው ማለት ነው።
አመሰግናለሁኝ መምህራችን፣ ስለ ቅዱሳን ሐዋርያት ሰፋ ያለ ትምህርት ሰጥተውናል። እስቲ በመጨረሻ ማስተላለፍ የሚፈልጉት መልእክት ካለ እድሉን ልስጦት።
እንግዲህ የቅዱሳን ሐዋርያት ታሪክ ተዘርዝሮ የሚያልቅ አይደለም። የመጽሐፍ ቅዱሱ ራሱ የሐዋርያት ታሪክና የኢየሱስ ክርስቶስ አስተምሮ የያዘ ነው። ስለዚህ የትውልዱ የሐዋርያት ታሪክ ቢያውቅ፣ ትውልዱ የሐዋርያት አስተምሮ ቢረዳ፣ የሐዋርያት ስብከት በቃልም በተግባርም ስለነበረ በቃልም በተግባር የሚሰብኩት ስብከት ሕይወት ይለውጥ ነበረ፣ ያስተምር ነበረ። ዛሬም በቤተ ክርስቲያን የምናገለግል ሰዎች፣ ቤተ ክርስቲያን ውስጥ ያለን የሐዋርያት አስተምሮ የምንሰብክ አገልጋዮች አስተምሯቸው፣ ኑሯቸው፣ ቃላቸው በእኛ ዘንድ ቢኖር፣ በእኛ ዘንድ ቢያድር ሀገር ከፈተና፣ ቤተ ክርስቲያን ከጥፋት፣ ትውልዱ ከተለያየ ሱስ፣ ከተለያየ የኃጢአት ስር፣ ከዲያብሎስ አሽክላና ሽንገላ እናድነዋለን በእርግጠኝነት። ይህንን የሚሆነው ግን ምንድን ነው? የሐዋርያት አስተምህሮ ብንይዝ፣ የሐዋርያት ኑሮ ብንከተል፣ የሐዋርያት ኑሮ ብንኖር፣ የሐዋርያት ቃል ቃላችን አድርገን ብንኖር ለትውልዱ ማትረፍ እንችላለን እና በቃል ከምንሰብክ ይልቅ በኑሮ ብንሰብክ፣ በቃል እያገለገልን ከምናልፍ ይልቅ በኑሮ እያሳየን በኑሮ እየተመለከትን ፍሬ ብናፈራ መልካም ነው ለማለት እፈልጋለሁ። የቅዱሳን የአባቶቻችን ሐዋርያት በረከት ረድኤት ከሁላችን ጋር እንዲሆን የአምላካችን መልካም ፈቃዱ ይሁንልን። እግዚአብሔር ይስጥልኝ።
ይህ የእማማ ሚዲያ ነው። ራዕያችን የተዋህዶ ሃይማኖታችንን ማስፋፋት፣ ቤተ ክርስቲያናችንንም መጠበቅ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። ውድ ተመልካቾቻችን እንደምን ሰነበታችሁ? እንደምን አላችሁ? ዛሬ ይዤላችሁ የቀረብኩት ታሪክህን እወቅ ሃይማኖትህን ጠብቅ በሚለው መርሃ ግብራችን ታሪካዊ የሆነች ቦታ፣ ታሪካዊ የሆነ ቤተ ክርስቲያን፣ ታሪኩን ስትሰሙት እጅግ የሚማርክ ደስ የሚያሰኝ ፈዋሽ ጠበል ያላት፣ ይህንን ተመልክታችሁ አቅማችሁ የፈቀደውን እንድትረዱ መልእክቱን እንሆ ብለናል።
በሰሜን ሸዋ ዞን መንዝማማ ወረዳ የምትገኘው የሜዛ ቅድስት ልደታ ቤተ ክርስቲያን ከአጼ ልብነ ድንግል በፊት እንደተመሰረተች ቄስ መኮንን አምደ መስቀል ይነግሩናል።
ቄስ መኮንን አምደ መስቀል እባላለሁ። የዚህ የደብሩ የሰበካው ቁጥጥር ኮሚቴ ነኝ። ከተተከለ ጀምሮ ይቺ የተተከለችበት ዘመን እንግዲህ እነሱ መቼም በአነጋገር በደንብ ባይችሉበትም በመቼ ዘመን ነው በስንት ዓመተ ምህረት ነው ስንላቸው እኛ ዓመተ ምህረቱን የማናውቀው አጼ ልብነ ድንግል የሚባል መንግስት ነበር። በሱ ዘመን ከሱ ዘመን በፊት አስቀድሞ ነው የተተከለችው እና ደብረ ምጥማቅ ማርያምና ገዘት ማርያም ሜዛ ልደታ በመንግስት ይተዳደሩ ነበር ይሉናል። ገቢም ተዚያ ይሰጥ ነበረ። ትንሽ ትንሽ ብርም ተደረሱ ይሰጥ ነበር። አሁን እሱንም ዘለአውን ቤተ ክህነት አንስቶ በዞን ነው እንትን ማለት ያለበት ተብሎ ልማት መልማት አለበት ብለው ዘለአውን ያችን ማስቀርተዋታል። ያችን 55 ብር ትሰጠን ነበር በአመት ያን ጊዜ።
ጥንታዊና ታሪካዊ የመልካም ተፈጥሮ ገጽታ ባለቤትና ሰው ሰራሽ ፍልፍል ዋሻም እንዳላትም ነግረውናል።
አሁን ይሄ ዋሻ ማለት ነው። ይሄ ዋሻ ከዚህ ጋር አውሬ ይመጣል። አውሬ እዚህ እየገባ በርቀት ውስጥ የሚገባ እየገባ በግ እየበላ ተኩላ የሚባል አለ። እኚህ ቀበሮች እነሱ ናቸው። እነሱ እነዚህ እንዳይገቡ የተደፈነው በዚያ ነውና ይሄ አሁን ቢነሳ ወደ ውስጥ ቢፈለፈል መዝጊያ ቢበጅለት ይሄ በጣም ርቀት ወደዚህ አለው፣ እዚህ ውስጥ አለ። አባቶቻችን እንዳስረዱን ቀደም ሲል አቅኒ የሚባሉ ነበሩ። ይቺ ቤተክርስቲያን ከመቀናቷ በፊት ማዶ ሆኖ እዚያ ማዶ ሆኖ አንድ ስሙ ጠፋኝ አሁን እኔ ተዚያ ማዶ እዚያ ሆኖ ሲያስተውል ይቺ ዋሻ ታየችው ይባላል። ከጎንደር መጥቶ ያ ሰውዬ እዚያ ሆኖ ይቺ ዋሻማ ጥሩ ሀገር ነች ሰው የለባትም ብሎ ከዚያ ቀጥ ብሎ መጣ። ሁለት ሆነው ወንድማቸው ሆነው መጥተው እዚህ ዋሻ ላይ አረፉ። ይህች ዋሻ ውስጥ ገቡ። ይሄ ጋር ይህን መደመዱ አራት ጉድጓድ አለ። የአራቱ ጉድጓድ የእንትን ቤታቸው ነበረ፣ ጎታ ነው ይባላል። ከዚያም ደግሞ እነሱ አሁን ይህንን ትተው ወደ መንደር በሚሄዱበት ጊዜ እኔ አሁን ይሄ ጋር ታሪክ አለው ይሄ ዋሻ የአቅኔዎች እዚህ ጋር ተቀምጠው ይሄንኛው አንደኛው እዚህ ጋር አንደኛው ደግሞ ቅድም አየሁ ጋር እዚህ ካይ ተቀምጠው አንደኛው ደግሞ ማዶ ላይ ደግሞ ሶስት አቅኔዎች ሆነው ይህን ሀገር ያቀኑበት ነው ይባላል ይሄ ዋሻ። ከዚያም ወደዚህ ደግሞ እዚህ ጋር እየመጣን አሁን ሱብኤ የሚገባ ሰው እዚህ ጋር መጥተው እዚህ ሱብኤ እየገቡ ምንም ነገር የሚያገኛቸው ነገር የለም። ይህች ጸሎት እያደረጉ ይህም ጋር ሱብኤ ይገቡበት ነበር እያሉ ይነግሩናል። ይሄን ነገር እንግዲህ
የሜዛ ቅድስት ልደታ ቤተክርስቲያን ከረጅም ጊዜ በፊት የተሰራ ስለሆነ በአሁኑ ጊዜ እየፈረሰ መሆኑን የቤተ ክርስቲያኑ የሰበካ ቁጥጥር እንዲህ ይነግሩናል።
ቤተክርስቲያኑም እንደምታዩት አሁን ይሄ ጠቅላላ በሙሉ ፈራርሷል። ብዙ ነገር እንትን የሚለው ነው። ይቺ ቤተክርስቲያንም ቀደም ሲል ምናልባት የቆየች ስለሆነ አሁን ይሄ ቤተክርስቲያን ጣራው አርጅቷል። በቀለም ነው። አሁን ቀለሙ ደግሞ ተቀብቶ አሁን ቀለሙም እየለቀቀ ነው ያለው። ይሄ ሁሉ የሚደረገው በምንድን ነው? በገንዘብ ነው። ገንዘብ አተን ነው። ገንዘብ የለም። ቤተክርስቲያኑ ደግሞ ዙሪያውን ከብት እየገባ ፍየል፣ በግ፣ የተለያየ ነገር እየገባብን አሁን እሱ ወይም በሽቦ ወይም በሲሚንቶ ተገንብቶ ዙሪያውን ለማድረግ የገንዘብ ችግር አለብን።
ቤተ ክርስቲያኑ ከወንጌል አገልግሎት በተጨማሪ ጸበል እንዳለና በጸበል ብዙ በሽታዎችን እንደፈወሰ ቄስ መኮንን አምደ መስቀል ነግረውናል።
እመቤታችን በዚህ በጸበሏ የተነሳ ብዙ ሕዝብ ይፈወስባት ነበረ። ብዙ ሕዝብ እየተፈወሰባት ግን ይህንን እኛ ደግሞ ኃላፊነታችንን ዘንግተን ይህንን ጸበል ማለት ነው ይህን ጸበል በቃ በደንብ አድርገን አሰርተን እንትን ለማለት እኛ ራሳችን ገንዘብ ባለመኖሩ የተነሳ እንደዚያው ዝም ብለን ተቀምጠን እያለን እየመጡ ግን እየተፈወሱ እከክ የሚባል በሽታ አለ። ሰውነትን እያቆሰለ እከኩን እርግፍ ታደርገዋለች። ራስ ምታት ደግሞ እንደገና አሁንም ራስ ምታት ያለበትን ሰው ራስ ምታት መጥተው እዚህ ጋር ሲጠመቁ በጣም ነው ፈዋሽነቷና ጤንነታችን ትሰጠናለች።
በመጨረሻም ስለ ቤተ ክርስቲያኑ ቄስ መኮንን የሚያስተላልፉት መልእክት አለ።
ህብረተሰቡ ደግሞ እንደው ነፍስ ያለው ከ100 የሚበልጥ ሰው አይደለም። 100 ሰዎች ብንሆን ነው። ግማሹ ሌላ ቤተክርስቲያን አቅንቶ ተከፍሎብን ሄዶ አሁን ያለነው 120 ብንሆን ነው። ሊያውም ይሄን ያህል ምንሞላ አይመስለኝም። እነዚህ ደግሞ አውጥተው ገጠሩ ደግሞ የእርዳታ ቀበሌ ወረዳችን መንዝ ማማ ምድር ወረዳ ደግሞ የእርዳታ በእርዳታ እየተረዳ ስለሆነ ገቢያችን አነስተኛ በመሆኑ ሌላ ገቢ ባለመኖሩ እመቤታችን ምንም ነገር የምታገኘው የወር ገቢ የላትም፣ የአመት ገቢም የላትም። ካህናቱ ራሱ በነፃ ነው የሚያገለግለው፣ በነፃ ነው የሚያገለግለውና ለዚህ ሁሉ በጎ አድራጊ ካለ ብዙ ነገር ማድረግ የሚችሉ አባቶች ወይም ደግሞ በጎ አድራጊዎች ካሉ ይችን ገዳም አይተው ወደፊት መጥተው እዚች ገዳሟ ላይ መጥተው ለዚች ለገዳሟ ለዚች ቤዛ ልደታ ትባል የነበረውን ሜዛ ልደታ ብንላትም እሷ ቤዛ ልደታ ስለሆነች ይህንን ታሪክ በጣም እርዳታ ቢያደርጉልንና ቤተክርስቲያኑ በሲሚንቶ ዙሪያውን ቢታጠር።
የቤተ ክርስቲያኑን ሁኔታ ለማየትና ለመሳለም የምትፈልጉ ከወረዳው ሞላሌ ከተማ እስከ ቀዋሪት ማዕከል በትራንስፖርት 7 ኪሎ ሜትር ከተጓዙ በኋላ ወደ ሜዛ 30 ደቂቃ በእግር በመጓዝ የበረከቱ ተካፋይ እንድትሆኑ መልእክታቸው ነው።
ይህንን ለእመቤታችን በረከት የሚያደርገውን ሁሉ ህብረተሰብ ወይም ምእመናን የኦርቶዶክስ አማኝ ሃይማኖት የሚከተል እና ይህንን ወደዚህ እርዳታ የሚሰጡንን ሰዎች እድሜያቸውንም እንደነ አብርሃም እድሜ ያርግልን፣ ከፍ ከፍ ያርግልን፣ የስራ ዘመናቸውንም ሁሉንም ይጠብቅልን። ከዚያም ንብረታቸውን፣ ሀብታቸውን፣ ልጆቻቸውን፣ ዘራቸውን በሙሉ ይጠብቅልኝ እያልኩ በእመቤታችን ስም ይህንን መልእክቴን አስተላልፋለሁ።
የሜዛ ቅድስት ልደታ ቤተ ክርስቲያንን ለመርዳትም ሆነ ለመደገፍ የምትፈልጉ የቤተ ክርስቲያኑ አካውንት በኢትዮጵያ ንግድ ባንክ 10,000 74 26 56 11 መጠቀም ትችላላችሁ። ስለ ትብብራችሁ ከልብ እናመሰግናለን።
ውድ ተመልካቾቻችን እስካሁን እንዳያችሁትና እንደሰማችሁት ታሪኩ እጅግ የሚማርክ ነው። በአጭሩና በትንሹ ነው ያቀረብንላችሁ። በዚሁ በቤተ ክርስቲያኗ የባንክ ሂሳብ ቁጥር መርዳት ማገዝ ትችላላችሁ። ስለ ትብብራችሁ ከልብ እናመሰግናለን።
ውድ የኦርቶዶክስ ተዋሕዶ ልጆች፣ ቅዱስ ያዕቆብ እንዳለው ስራ የሌለው እምነት የሞተ ነው ይላል። ስለዚህም እምነት በስራ ይገለጻልና ከሃይማኖት ዕውቀት ማስፋፊያ ማህበር ጋር አብረውን ይስሩ። አገልግሎታችንን ለምትደግፉ የማህበራችን ሂሳብ ቁጥሮች በንግድ ባንክ 1042 55 16 969፣ በአቢሲኒያ ባንክ 73 74 40 75፣ በአዋሽ ባንክ 01 32 05 50 39 98 00፣ በወጋገን ባንክ 08 98 05 67 30 301። ለበለጠ መረጃ በስልክ ቁጥሮቻችን በ0909 60 4152፣ በ0920 74 46 22፣ በ0911 14 75 21 ይደውሉልን። ስለ ትብብራችሁ ከልብ እናመሰግናለን።